ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ፋና ጤና ተጀምሯል። ዛሬ ሁለት ጉዳዮችን ወደ እናንተ ይዘን ቀርበናል። ቀዳሚ የምናደርገው ፓዊ ኢትዮጵያ ከአጋር ድርጅቶቹ ጋር በመተባበር በስነ ተዋልዶ ጤና ላይ ትኩረት ያደረገ ውይይት አካሂዶ ነበረ። እሱን እናስቀድማለን። ተመልሰን ስንገናኝ ደግሞ ባለሙያና ወላጅን አክለን ልጆችና የቴክኖሎጂ አጠቃቀም ምን ይመስላል፣ ምንስ መልክ ሊኖረው ይገባል የሚለውን ነገር ከእናንተ ከ8222 ከምታቀርቡት ሀሳብ ጋር አዳብለን ቆይታ የምናደርግ ይሆናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ቀዳሚ ወዳደረግነው መሰናዶው እንለፍ። ነጻነት አዘጋጅታልናለች። እሱን ተከታትለን ተመልሰን እንገናኛለን።
በስነ ተዋልዶ ጤና፣ በኤችአይቪ፣ ያለ እድሜና ባልታሰበ እርግዝና፣ በስርዓተ ጾታ ላይ የተመሰረተ ጥቃትና ጋብቻ ለሃይማኖትና ማህበረሰብ መሪዎች የግንዛቤ ማስጨበጫ ተሰጥቷል። በዚህ መድረክ የተለያዩ ባለድርሻ አካላት ከሴቶችና ማህበራዊ ሚኒስቴር፣ ከዩኔስኮ፣ ዩኤንኤድስ እና ኦድዋስካር ጋር በመተባበር ፋዌ ኢትዮጵያ የተለያዩ ፕሮጀክቶችን በመተግበር ላይ ያለ ሲሆን በአሁኑ ሰዓት Break Free የሚባለው ፕሮጀክት በሀገር አቀፍ ደረጃ እየሰራ ይገኛል። ታዳጊዎችን ካለእድሜ ጋብቻና እርግዝና የመኖር መብታቸው እንዲጠቀሙ የበኩላቸውን አስተዋጽኦ በማድረግ የሚያግዝ ፕሮጀክት ነው።
ፋዌ ኢትዮጵያ ከተመሰረተ በርካታ ዓመታትን አስቆጥሯል። እንደ አውሮፓውያን አቆጣጠር በ1994 ዓመተ ምህረት ኢትዮጵያ ውስጥ የተመሰረተና በሌሎች 34 የአፍሪካ አገሮች የተካተቱበት የኔትወርክ አባል ነው። በዚህ በዓላማውም የሴቶችን የትምህርት ተሳትፎና ውጤታማነትን ለማጎልበት በተለያየ መልኩ ከአገራዊ ፖሊሲዎች ጋር፣ ትምህርትን በሚመለከቱ ከሚሰሩ አካላት ጋር በጋራ በመስራት እና የተቻለውን አቅም በመጠቀም policy influence መግባባቶችን በማድረግ እና የተለያዩ ጥረቶችን በማድረግ በተለይ ለሴቶች ትምህርት ትኩረት እንዲሰጥና በውጤታቸውም ጠንካራ እንዲሆኑ በተለያዩ ፕሮግራሞችን ሲያካሂድ ቆይቷል። ፋዌ ኢትዮጵያ chapter በዚህ በአሁኑ ሰዓት Break Free የሚባለውን ፕሮግራም ፕሮጀክት በሀገር አቀፍ ደረጃ እየተገበረ ይገኛል። Break Free በአፍሪካ ውስጥ 9 ሀገራት በአህጉር ደረጃ ተግባራዊ የሆነ ይገኛል። ይህ ፕሮጀክት በሲቪል ማህበረሰብ የሚደገፍ ታዳጊዎችን ካለ ዕድሜ ጋብቻና ካልተፈለገ እርግዝና በመከላከል በጤና የመኖር መብታቸውን እንዲጠቀሙ የበኩላቸውን አስተዋጽኦ በማድረግ የሚያግዙ ናቸው።
ፋዌ በዋነኝነት የሚሰራው ሀገሪቷ ላይ ባሉ የትምህርት ፖሊሲዎችን በበጎ መልኩ ተጽዕኖ በማድረግ ሴቶች ወደ ትምህርት ያላቸውን ተሳትፎ በማጎልበትና ከዛ በተጨማሪ ደግሞ ብሩህ ተማሪዎች ሆነው ግን አቅሙ የሌላቸውን ተማሪዎች የ scholarship ፕሮግራም በመስጠት እስከ ዩኒቨርሲቲዎች ድረስ ገብተው በጥሩ ውጤት ተመርቀው እንዲወጡ የሚያግዝ ነው። አሁን በዋነኝነት Break Free የሚባል ፕሮጀክት እያካሄደ ይገኛል። Break Free ደግሞ እንዲሁ የሴቶችን የትምህርት ተሳትፎ በማጎልበት በተለይም ደግሞ የስነ ተዋልዶ ጤናቸው ላይ እንደ ህጻናት ጋብቻ፣ ያለ እድሜ ጋብቻን በመቀነስ ሴቶች ወደ ትምህርት more እንዲሄዱ የሚያግዝ ፕሮጀክት ነው።
በመድረኩ ላይ የተለያዩ የመንግስት አካላት ተገኝተውበታል። ክብርት ወይዘሮ ሙና አህመድ የሴቶችና ማህበራዊ ጉዳይ ሚኒስቴር የወጣቶች ዘርፍ ሚኒስተር ዴኤታ ንግግር አድርገዋል። ኢትዮጵያ ልጃገረዶችን ወደ ትምህርት በማስገባት ረገድ በርካታ ስራዎችን መሰራታቸውንም ተናግረዋል።
መንግስት ከአጋር አካላት ጋር በጋራ በመሆን ከሚሰራቸው ስራዎች ውስጥ አንዱ የሆነው ያለ እድሜ ጋብቻ፣ ጾታን መሰረት ያደረጉ ጥቃቶች፣ የስነ ተዋልዶ ጤና፣ የሴቶች የትምህርት ተሳትፎ ሲሆኑ እነዚህን ችግሮች የሚያስከትሉትን ጉዳት ግምት ውስጥ በማስገባት በርካታ ስራዎችን እያከናወነ ይገኛል። በሂደትም ብዙ ለውጦች ተመዝግበዋል። ለአብነትም ኢትዮጵያ ልጃገረዶችን ወደ ትምህርት ቤት በማስገባት ረገድ አስደናቂ እድገት አስመዝግባለች። በ2003 ከነበረው አጠቃላይ 51% የምዝገባ መጠን በ2016 ዓ.ም ወደ 95% ጨምሯል። ይህም ማለት ከመቼውም ጊዜ ይበልጥ ብዙ የልጃገረዶች የምዝገባ ቁጥር ከፍተኛ ቢሆንም የማጠናቀቂያ መጠናቸው ግን ዝቅተኛ ነው።
እንደ Break Free ፕሮጀክት ከሴቶችና ማህበራዊ ጉዳዮች ሚኒስቴር፣ ከዩኔስኮ፣ ከዩኤንኤድስ እና ከኦድዋስ ጋር አንድ ላይ በመሆን የህጻናት ጋብቻ፣ የእድሜ እርግዝናን፣ የ gender based violence ን ለመቀነስ ለሃይማኖት መሪዎች፣ ለማህበረሰብ መሪዎች እንዲሁም ደግሞ የተለያዩ የ government ሚኒስትሮች ባሉበት including የህዝብ ተወካዮች ምክር ቤት ባሉበት የተካሄደ ወርክሾፕ ነው። የግንዛቤ ማስጨበጫ ሁላችንም ከዚህ ወርክሾፕ በኋላ ወደ ስራችን ስንሰማራ ከተለያዩ የሴክተር መስሪያ ቤቶች ጋር በጋራ በመሆን የወጣቶችን ጤና ወደ ተሻለ ደረጃ ለማድረስ የሚያግዝ ነው።
በዚህ ውይይት ላይ የተለያዩ ጥናቶች ቀርበዋል። የዚህ መድረክ ዋና ዓላማውና ጥናቱ በሀገራችን ላሉ ታዳጊዎችና አፍላ ወጣቶች በዋናነት በሴቶች ላይ የሚደርሰው ዘርፈ ብዙ የጤና እክሎችን በተለይም በስነ ተዋልዶና ጤና፣ የቅድመ እና ያልታሰበ እርግዝና፣ በስርዓተ ጾታ ላይ የተመሰረተ ጥቃት፣ ያለ እድሜ ጋብቻ ላይ በማጎልበት የትምህርት ዘርፍ ፖሊሲና የሕግ ማዕቀፍ የሴቶችን ትምህርት የማግኘት መብት ከማረጋገጥ ተጠቃሚነት አንጻር ዳሰሳ ጥናቶች ቀርበዋል።
የቀረበው ጥናት የጌጅ የጥናትና የምርምር ተቋም በኢትዮጵያ ውስጥ በተለያዩ ክልሎች ማለትም በአማራ ክልል ደቡብ ጎንደር፣ በኦሮሚያ ክልል ምስራቅ ሐረርጌ፣ በአፋር ክልል የተለያዩ ዞኖች፣ በሶማሌ ክልል የተለያዩ ዞኖች እና በትግራይ ክልል የተለያዩ ዞኖች ላይ የተካሄደ ጥናት ነው። የጥናቱ ትኩረት ያደረገው የሴት ልጅ ትምህርት እና እንቅፋቶቹ በሚል ነው። ትምህርትን በምናነሳበት ጊዜ ሴቶች እንደ ወንዶች እኩል የትምህርት እድል ማግኘት አለባቸው። ነገር ግን በኢትዮጵያ ውስጥ በአሁኑ ሁኔታ ስናየው ሴቶች ከወንዶች አንጻር ሲታይ በብዙ መልኩ በትምህርት ወደ ኋላ የቀሩ ናቸው። የትምህርት ተደራሽነታቸው አነስተኛ ነው። ትምህርት የመቀጠልና የመጨረስ ምጣኔው ከወንዶች አንጻር በጣም አነስተኛ ነው። አንዱ ምክንያት የልጅነት ጋብቻ ነው። ስለዚህ የልጅነት ጋብቻ የተፈጸመባቸው ልጃገረዶች አውቶማቲካሊ ከትምህርት ገበታ ውጪ ነው የሚሆኑት። ትምህርት የመቀጠል እድላቸው በጣም ዝቅተኛ ነው። የሃይማኖት ተቋማት ደግሞ በልጅነት ጋብቻ ላይ ሰፊ ሚና ሊኖራቸው ይገባል። የልጅነት ጋብቻ የጤና ጉዳት አለው፣ የኢኮኖሚ ጉዳት አለው። በዋናነት ከትምህርትም ጋር በተያያዘ ትልቅ እንቅፋት አለውና እሱን ከመከላከል አንጻር የሃይማኖት አባቶች ትምህርት ማስተማር አለባቸው። እንደ ሶማሌና አፋር ባሉ አካባቢዎች ደግሞ የቤተሰብ ሕግ፣ የኢትዮጵያ ቤተሰብ ሕግ ስላልጸደቀ የልጅነት ጋብቻን ለመከላከል ከባድ ሆነዋል። ለዛ አንዱ የሃይማኖት አባቶች ሴቶች ማግባት የሚችሉት ከ15 ዓመት ጀምሮ የሚል አቋም ስላላቸው ያ አቋማቸው ለዚህ አስተዋጽኦ አድርጓልና ግንዛቤ ለመፍጠር ይጠቅማል። ሌላው ግርዛት ዙሪያ ነው። ከግርዛት ጋር በተያያዘ ግርዛት በባህልና በሃይማኖት ውስጥ የተሰገሰገ ጉዳይ አለበትና የሃይማኖት አባቶች ግርዛትን በሚመለከት ቁልፍ አቋም ሊኖራቸው ይገባል። ህብረተሰቡን ማስተማር አለባቸው።
የመድረኩ ዋና ዓላማው በጎጂ ልማዳዊ ድርጊቶች ዙሪያ ማለትም በሴት ልጅ ግርዛት፣ ያለ ዕድሜ ጋብቻ፣ ጾታን መሰረት ያደረገ ጥቃትና የህፃናት ጋብቻን በተመለከተ ነው። እንግዲህ ዋና ዓላማው በእነዚህ ጉዳዮች ዙሪያ ያሉትን ሁኔታዎች ዳስሶ ግንዛቤ ለመፍጠርና እያንዳንዱ እዚህ የሚሳተፍ አካል ኃላፊነቱን ወስዶ ሲመለስ በዚህ ዙሪያ ያለውን ስራ እንዲሰራና ጥረት እንዲያደርጉ ነው። በዋናነት እንግዲህ የተለያዩ መንግስታዊና መንግስታዊ ያልሆኑ አካላት የተሳተፉበት ነው። በተለይ ደግሞ ከተለያየ ክልል የመጡ የሃይማኖት አባቶችና የማህበረሰብ ኃላፊዎች የተሳተፉበት ስለሆነ እነዚህ አካላት ደግሞ በማህበረሰቡ ውስጥ ተሰሚነት ስላላቸው ይህንንን በሴት ህጻናትና በወጣቶች ላይ የሚደርሰውን አስከፊ ድርጊት ለማስቀረት የሚቻልበትን ሁኔታ በተመለከተ ጥረት እንዲያደርጉ ይህንን ድርጊት ደግሞ እስከ መጨረሻው
እና የጎጂ ልማዳዊ ድርጊቶች ላይ ነበረ ውይይት በተመሳሳይ የተካሄደው። የአሁኑ ደግሞ በተለይ ከትምህርት ተሳትፎ ጋር እንደዚሁም ከኤችአይቪ ቅድም ሲነገር ነበር ስርጭት ጋር እንደዚሁም በጥቃት ከመከላከል አንጻር እነዚህ ላይ ሚናቸው ምንድን ነው የሚሆነው የሚለው ላይ ያተኮረ የቀጣይ ስብሰባ ነው።
ባህል ሊሆን ይችላል ግን ነው።
እንደመጣሁበት ዞን አንድ አስተማሪ የሆነ ነገር የምናሳልፈው ያለ እድሜ ጋብቻ እኛ አካባቢ
አሁን እንደ መንግስት ያስቀመጠው 18 ዓመት በላይ ነው ብሎ ነው ያስቀመጠው። ይህንን ሁሉም ማህበረሰብ፣ የእምነት አባቶች ሁሉም አውቆ ነው እየሄደ ያለውና አንዳንድ ችግሮች ይኖራሉ።
አንዳንድ አካባቢዎች ልጅቷን ይጠልፉና ከጠልፎ ከወሰዷት በኋላ እሷን ያሳምናሉ። እኔ ወድጄ ተስማምቼ ነው የገባሁት በል ትባላለች ልጅቷ። ከዛ በኋላ እሷም እንደዛ ትላለች። አባቱ ወይም ቤተሰቡ በክስ ሲቆም ጊዜ እሷም አቴ እንደዛ ትላለች። በቃ ከፍላጎቷ ከሆነ ምንም ማድረግ አይቻልም ተብላ ያ ልጅቷ ላይ ሁሉም ነገር ወደ ኋላ የቀረች ሆና ትታያለች።
ካልፈቀዱ አሁን ያለን generation ለምንድን ነው የምንፈቅደው ነው። እኔ እዛ ላይ ነው እስካሁን መግባባት ያልቻልነው። ማዕከላዊ ኢትዮጵያ ላይ በአሁኑ ሰዓት በስልጤ ዞን ሙሉ በሙሉ ግርዛት አይካሄድም። ነገር ግን ማን ላይ በዚህ ዓመት አንድ ቀበሌ ላይ የሆነ በሽታ አለ ተብሎ ትላልቅ እናቶች ጭምር ወደ ኋላ ተመልሶ የሚገረዙበት ሁኔታዎች እንዲፈጠሩ ተደርጓል። ቅድም እንዳላችሁት እንግዲህ የገንዘብ ማግኛ መንገድ ስለሆነ በተለያየ መልኩ ሰው ተወናብዶ ወደዚህ እንዳይገባ የእምነት አባቶች፣ የሀገር ሽማግሌዎች ትልቅ ኃላፊነት ስላለብን ይህንን የማስገንዘብ፣ እንደዛም የሚያደርግ ሰው ካለ ደግሞ ሊቀጣ የሚችልበት ሁኔታ እንዲፈጠር፣ በዛው ባበት በቤተ ክርስቲያኑ ደግሞ መወሰድ ያለበት እርምጃም ካለ ሰውን በሚያስተምር መልኩ፣ ተመልሶ ሌላውን ሰው በማይበክል መልኩ፣ በሚያስተምር መልኩ የወጡትን ሕጎቻችንን ተግባራዊ ሊደረጉ በሚችል መልኩ መስራት የምንችልበት ሁኔታ እንዲፈጠር ብናደርግ የበለጠ ሴት ልጆቻችንን፣ ሴት እህቶቻችን፣ እናቶቻችን ካለባቸው ችግር ለማዳን፣ የሚፈጠሩትም ደግሞ ገና ያልተፈጠሩትን ለመከላከል የምንሰራው ስራ ውጤታማ ልንሆን የምንችልበት ሁኔታ እንፈጥራለን።
ሴቶችና ህጻናት እድሜንና ጾታ መሰረት አድርገው የሚፈጸሙ ጥቃቶችን እንዲሁም ትምህርታቸውን እንዲያጠናቅቁ ጥራት ያለው የመማር እድል እንዲኖራቸው ማድረግ ላይ ከፍተኛ ጥረት ማድረግ ከሁሉም ማህበረሰብ ይጠበቃል።
ሲጠቀስ እንደነበረው እነዚህ አምስቱ ጉዳዮች
በሚመለከት ከእናቶች፣ ከአባቶች፣ ከወጣት ወንዶች፣ ከወጣት ሴቶች፣ ከሃይማኖት አባቶች፣ ከጎሳ መሪዎች፣ ከሀገር መሪዎች፣ ከአካባቢ መሪዎች ወይም ሀገር ሽማግሌዎች ጋር ጠንከር ያለ ውይይቶችና አቋሞችን በመያዝ መተግበር አለባቸው። እንደ ሶማሌና አፋር አካባቢ ያሉትን በሚመለከት በተለይ የሴት ልጅ ጋብቻን፣ ያለ እድሜ ጋብቻን በሚመለከት የቤተሰብ ሕጉ በአስቸኳይ መጽደቅ አለበት። የቤተሰብ ሕጉ ባልጸደቅባቸው አካባቢዎች ህጻናት በህፃንነት እያገቡ ነው። ያን ለመከላከል የህግ ድጋፍ የለም፣ የህግ ማዕቀፍ የለም። ስለዚህ የህግ ማዕቀፉ በቶሎ ወደ ስራ መግባት ይኖርበታል። የጾታዊ ጥቃቶችን ለመከላከል የህግ አካላት ሚና ከፍተኛ ነው። ስለዚህ የፍትህ ሚኒስቴርም ሆነ ፍርድ ቤቶች በዚህ ጉዳይ ላይ ትኩረት አድርጎ አጥፊዎችን አስፈላጊውን ቅጣት እንዲያገኙ ማድረግ ይገባል።
ጎጂ ልማዳዊ ድርጊቶችን በጋራ እንከላከል።
ፓወር ኢትዮጵያ ከአጋሮቹ ጋር በመተባበር ስለ ስነ ተዋልዶ አዘጋጅተን የነበረውን መሰናዶ ተከታትለን ተመልሰናል። ሁለተኛው ጉዳያችን ልጆችና ቴክኖሎጂ አጠቃቀማቸው ምን ይመስላል፣ ምንስ መልክ ሊኖረው ይገባል የሚል ጉዳይ ነው። አሁንም አብራችሁን ትቆዩ ነው በአክብሮት የምንጋብዘው። እንግዲህ ታዳጊ ልጆች የወላጆቻቸውን ስልኮች በመጠቀም ለረጅም ሰዓታት screen መጋለጣቸው እንግዲህ በጣም እየጨመረ በመምጣቱ የተነሳ በርካታ ጥናቶች እየተካሄዱ ነው የሚገኙት። በዚህ ጥናት ውስጥ የተገኘው ዋናውና አበይቱ ነገር ምንድን ነው? ብዙ ጊዜ የሚመለከቷቸውን ገጸ ባህሪያቶች ወክለው ወይም እነሱ የሚያደርጉትን በሙሉ ድርጊቶች መፈጸም ይችላሉ። ነገር ግን በእድሜያቸው እና በጊዜያቸው ማከናወን የሚገባቸውን ቀላል ነገሮች ማድረግ እንደማይችሉ ነው ጥናቶች ያመለከቱት። ለምሳሌ እጅ መታጠብ ሊሆን ይችላል፣ ፊት መታጠብ ሊሆን ይችላል፣ ጫማ ማድረግ፣ መጸዳዳት፣ እንደዚህ የመሳሰሉ ትንንሽ ነገሮችን በእድሜያቸው ማድረግ ሲገባቸው ግን አያደርጉም። ይህ ደግሞ የብዙ ቴሌቪዥን ወይም ደግሞ የተለያዩ ሚዲያዎች ተጽዕኖ እንደሆነ መረጃዎች ይጠቁማሉ። በእኛ ሀገርም ከዚህ የዘለለ ተጨባጭ ሁኔታ የለምና ይህንን ጉዳይ በስፋት እናነሳለን። ወላጅ አለን፣ ባለሙያ አለን። እንኳን ደህና መጣችሁ እንግዶቼ፣ አቶ እሰይ ኢራንጎ የስነ ልቦና ባለሙያ፣ እንዲሁም ደግሞ ወይዘሮ ጽዮን ገብረ ማርያም የማህበራዊ ሚዲያ አንቂ እና ወላጅ፣ እዚህ ስለመጣችሁና ስለተገኛችሁ እጅግ በጣም አመሰግናለሁኝ። ጥሩ ቆይታ እንደሚኖረን ተስፋ እናደርጋለን። ተመልካቾቻችን በ8222 ስለምናነሳው ርዕሰ ጉዳይ በተለይ ልጆች በሚዲያ ያልተገደበ አጠቃቀም ላይ የሚኖራቸው የስነ ልቦናዊ ጫና እናንተም ያያችሁት የታዘባችሁት እንደ ወላጅ ማድረግ መፈጸም የቸገራችሁ ነገር ካለ በ text በ8222 እየላካችሁልን በርካታ ቁም ነገሮችን እንነጋገራለን ብዬ ተስፋ አደርጋለሁ። መልካም ጊዜ ይሁንልን። ወደ እሰይ ላምራና ሰፊ ችግር ነው ብዬ አስባለሁ። ልጆች አሁን ከኛ ከወላጆቻቸው በላይ ስልኮቻችንን ይናፍቃሉ ብል እኔ ማጋነን አይሆንብንም አይደል? ሲመጣ እቅፍ አድርጎ እናቴ ብሎ ከመሳሙ ቀጥሎ እጁ ነው የሚዘረጋው ለስልክና እንደዚህ አይነት ልምዶች በጣም እየተበራከቱ መጥተዋል። እድሎችም ሰፊ ናቸው። ቴሌቪዥኑ አለ፣ ላፕቶፑ አለ፣ ምንድነው እኛ የምንሰጣቸው smart ስልኮች አሉ፣ ታብሌቶች አሉ፣ game ኦች አሉ፣ ብዙ ናቸው የሚሻሟቸውና እንደዚህ አይነት ነገሮች በተለይ ሲያዩዋቸው የሚውሉ በርካታ ነገሮች ነው ከነዚህ ሁሉ የሚገኙት ውጤቶች እና በርካታ በዛ ዙሪያ የሚሰሩ ስራዎች በልጆች አእምሮ ላይ የየራሱ አስተዋጽኦ ሊኖረው ይችላል እና እንደው በባህሪያቸው ላይ በርካታ ነገሮችን እንደማየታቸው በባህሪያቸው በማንነታቸው ላይ ምን አይነት ስነ ልቦናዊ ጫና ሊፈጥር ይችላል?
እሺ፣ አመሰግናለሁ። በመጀመሪያ ሞባይል አጠቃቀም ማለት ምን ማለት ነው የሚለውን ነገር ከማብራራት ቢጀምር ደስ ይለኛል። ምክንያቱም ብዙዎቻችን ብዙ ቴክኖሎጂዎችን እንጠቀማለን። ሆስፒታል ስንሄድ ሊሆን ይችላል፣ መንገድ ላይ ስንሆን ይችላል፣ በቤታችን ብዙ እንጠቀማለን እና ሞባይል አጠቃቀም ወይም ደግሞ ቴክኖሎጂ አጠቃቀም ማለት መልእክትን ለማስተላለፍ ሊሆን ይችላል። እንዲሁም ደግሞ የምንፈልጋቸውን ቴክኖሎጂዎች በመጠቀም አንድን መረጃ ለሰዎች ለማስተላለፍ የምናደርግባቸው የመገናኛ የመረጃ ወይም ደግሞ information የምንቀያየርባቸው መንገዶች ናቸው እና በዚህ ጊዜ ውስጥ ግን ምንድነው የሚረሳው ነገር በገደብ ውስጥ ነው መልእክቶችን የምናስተላልፈው እንዲሁም ደግሞ እነዚህ ነገሮች የምንጠቀመው። ነገር ግን ከገደብ ሲያልፍ ይሄ ነገር abuse ተደረገ ወይም ደግሞ addiction ሆነ፣ ከመጠን በላይ ሆነ እንለዋለን። ልጆች ጋር ስንመጣ ደግሞ ልጆች ብዙ ጊዜ አይምሯቸው እየተሰራበት እያደገ እያደገ የሚመጣበት ሰዓት ስለሆነ በእነሱ ላይ ደግሞ የሚያሳድረው ተጽዕኖ በጣም ከፍተኛ ነው። ለምሳሌ ያህል ልጆች በመጀመሪያ ደረጃ ከወላጆቻቸው ጋር ባላቸው ቁርኝት ነው ብዙ የአእምሯቸው ክፍል የሚሰራው ማለት ነው። ለምሳሌ ያህል እሳት ሲነካ እጁ የስሜት ህዋሳቱ ምላሽን ይሰጣል። ለካስ የሚያቃጥል ነገር ነው ማለት ይጀምራል። ግን አሁን ይሄ ነገር ቀርቷል። ከእናት ጋር ያለው ቁርኝት አንቺ እንዳልሽው ያለው ሁኔታ ከወላጅ ጋር ነው፣ ከእናት ጋር ብቻ ያለው ከብዙዎች ጋር ያለው ቁርኝት በጣም እየላላ እየላላ መጥቷል። ይሄም ደግሞ ምንድነው አንደኛ የቴክኖሎጂ እድገቱ ከቀን ወደ ቀን በጣም ከቁጥጥራችን ውጪ በመሆኑ በተለይ ደግሞ በሀገራችን ውስጥ አንዱ እሱን እንደ ማሳያ እናያለን። ሌላው ደግሞ ከምንም በላይ እንዳልኩሽ የአእምሯቸው እድገት እየተሰራ ስለሆነ በተፈጥሮ አእምሯችን ለአራት ክፍል እንከፍለዋለን እና በተፈጥሮ እዚህ ግንባራችን ላይ ወይም ደግሞ በእንግሊዝኛው frontal lobe የምንለው ነገር አለ እና ይሄ ለማሰብ ነገሮችን ለማድረግ የሚረዳን ነገር ነው እና ደጋግመን በምንመለከትበት ጊዜ ይሄን የአእምሮ ክፍል የማጥቃት ነገር አለው በጣም። በዚህ ምክንያት ምን ያደርገናል? እንድንበሳጭ ያደርገናል። ከወላጅ ጋር ያለን ተግባቦቶች communication ላይ በጣም
ደበረን አለ እድሜያቸው ደበረን የሚሉ ልጆች እኮ አሉ አይደል? የሚጨንቃቸው
መበሳጨት፣ ተግባቦት ላይ በትክክል ሀሳብ መግለጽ አለመቻል፣ መፍራት፣ የሆነን ነገር ለማስፈቀድ እኛ በማናስበውና በማንጠብቀው መንገድ እኛን ሳናስበው manipulate የማድረግ ነገር አለ። ካስተዋላችሁ ይህን ማታደርግልኝ ከሆነ ይህን አላደርግልሽማ፣ አባይን ማታደርግልኝ ከሆነ እና እኛም ደግሞ ወላጆች እንሳሳና ምናደርጋለን በቃ ይሁን ብለን እንፈቅዳለን። እና እነዚህ ነገሮች አንደኛ በባህሪ ላይ የሚያመጣው ተጽዕኖ አለ ስንመለከተው፣ ሁለተኛ ነገር ደግሞ በአስተሳሰብ ላይ የሚያመጣው ተጽዕኖ አለ። ልጅ ያን እያደገ ሲሄድ ምን አይነት አስተሳሰብ ነው የሚይዘው? እኛ የምንፈቅድለት ነገር ሁሉ እኛን እንደ ሞዴል ስለሚመለከተን እንደ ቀዳሚ ሰው ስለሚመለከተን ሁሉ ነገር ምን ሆኖ ይታየዋል፣ ትክክል ነው፣ ጥሩ ነው ብሎ ይመለከታል። በዚህ ምክንያት ልጅ የማይሆን አይነት አመለካከትና ባህሪዎችን እያሳየ ይቀጥላል ማለት ነው።
አመሰግናለሁኝ። መለሳለሁኝ ወደ ወይዘሮ ጽዮን ልሂድና አንቺ ልበል። እሺ፣ ደስ ይለኛል። ወላጅ ነሽ፣ እንደገና ደግሞ ማህበራዊ ሚዲያ አንቂ ነሽ።
እንደ አጋጣሚ በሴቶችና በህጻናት ላይ ነው ትኩረት አድርገሽ የምትሰሪውና እንደው በዚህ በማህበራዊ ሚዲያዎች ወይም በቴክኖሎጂዎች አጠቃቀም ዙሪያ የአንቺ ተሞክሮ ምን ይመስላል? ምን ታዝበሻል?
አዎ፣ ማለት በዙሪያሽ ያሉትም ራስሽን ቤት አሁን እኔ ሶስት ልጆች አሉኝ ከ14 እስከ 15 5 ዓመት ድረስ ያሉ ማለት ነው። በራሴም ልጆች የማያቸው ነገር አሉ። ወደሽም ሳትወጂም ተጋላጭ ናቸው። አንቺ ቤት እንኳን safe ብታረጊያቸው ውጭ ላይ ከጓደኞቻቸው ጋር የሚነጋገሩት ይኖራል፣ የሚሄዱበት ቦታ ይኖራል። እያንዳንዱ ቦታ ተጋላጭ ናቸው። ምንድነው ያንን ተጋላጭነት መቀነስ ነው ያለሽ አማራጭ ማለት ነው። ያንን ደግሞ መረዳት ያስፈልጋል። አሁን የብዙ ወላጅ ችግር ያንን ያለመረዳት ችግር ነው። እኛ access ስንፈጥርላቸው ስላለን ብቻ አይደለም። ቅድም ከመግባታችንም በፊት ስናወራው ነበር። ስላለን ብቻ አይደለም access መፈጠር ያለበት፣ ቢኖረንም ልጅ እንደ ልጅ ሆኖ ማደግ አለበት የሚል እምነት አለኝ እኔ በግሌ። ለምሳሌ ልጆቼን ብነግርሽ ከሰፈር ልጆች ጋር ይጫወታሉ፣ ኳስ ይጫወታሉ፣ እቃቃ ይጫወታሉ፣ እርስ በርስ ይወያያሉ፣ መታገልም ካለባቸው ይታገላሉ፣ even ተደባድበው ይመጣሉ። እንዲሆን ስለምፈልግ ነው ማደርገው። ምክንያቱም ይቀንስላቸዋል ተጋላጭነታቸውን። እቤት የምታስቀምጫቸው ከሆነ አሁን የብዙ ወላጆች ችግር ልጆች ከትምህርት ቤት ሰዓት ውጪ እቤት ሲሆኑ ከቤት እንዳይወጡ ከሰው ጋር እንዳይገናኙ ስለሚያደርጓቸው ቤት ውስጥ ደግሞ እያንዳንዱ ሰው አሁን በአብዛኛው ማለት በሚባል ደረጃ ተጠቃሚ ነው። ማህበራዊ ሚዲያ አለው፣ access ኡ አለው። ስለዚህ ምንድን ነው የሚያደርጉት እነዚህ ልጆች? Smart ቴሌቪዥኖች አሉ፣ ስልኮች፣ ላፕቶፖች፣ ቤት ውስጥ ባሉት material ኦች በሙሉ እነዚህ social media በቃ ተጠቃሚ ነው የሚሆኑት። ከዛ የሚፈጠረው ነገር ምንድነው? ከየጓደኞቻቸው ጋር communicate ማድረግ አይችሉም። ቤትሽ እንግዳ ራሱ ቢመጣ ሰላም አይሉ ማለት ignore አድርገው በቃ ወደ ራሳቸው ሱሰኛ ነው የሚሆኑት። ሲበሉ አሁን ስናበላ እኔ እንደውም አንድ ሰሞን ሰጣት ነበር ለትንሿ ልጄ አልበላም ስለምትለኝ፣ ግን አሁን በቃ እነጥቃታለሁ focus አድርጋ እንድትበላ። ምንድነው አሁን ያደረግኩት እኔ ስራ ስለምንውል የላቸውም access፣ ቤት ውስጥ ያለውን ነገር በሙሉ ዘጋግተን ነው የምንሄደው። ስንመለስ ተሰብስበን ነው እራት ምንበላው፣ እናወራለን። የትምህርት ቤት ውሎ ይጠየቃል። ጨዋታ ካለ ጨዋታ እንዲጫወቱ ከኛ ጋር እኛም አብረን ተሳታፊ ሆነን ማለት ነው። መጫወት ካለብን መቀላለድ ካለብን እንዳለ ሰዓታቸው ይያዝባቸዋል። ከዛ በኋላ ወደ ጥናት ነው የሚሄዱት። ጥናት ሲያጠኑ ከቆዩ በኋላ በምትኖረዋ እስከሚተኙ ድረስ በምትኖረዋ ትንሽዬ ሰዓት ነው ማህበራዊ ሚዲያ የሚጠቀሙት። እሱም ይገደባል፣ ገደብ አለው። እኔ አሁን ሲያዩ ትቻቸው አልቀመጥም። ክፍላቸውን ቢቀመጡ እኔ ለብቻ አልቀመጥም። እኔ በደንብ ነው የምጠቀመው፣ ስለምሰራ አያለው፣ ሰራለሁ። ግን እንደኔ ትኩረት አድርገው እንዲቆዩ አልፈልግም እና ምን እያያችሁ ነው ብዬ ሄድና የሚያዩት ነገር ላይ ሀሳብ እንለዋወጣለን፣ ሀሳብ share እንደራረጋለን እና የሚያዩትም ነገር መገደብ አለበት። እና የብዙ ወላጆች ችግር ክፍል ውስጥ ይቀመጣሉ። ክፍላቸው ውስጥ access ኡ አለ። የሚፈልጉትን ነገር ነው የሚያዩት። ማንም አይገድባቸውም። ምን እንደሚያዩ check አይደረጉም። Even ይተኙ አይተኙ ራሱ ማይታዩ ልጆች አሉ እኮ። ወላጆችም ሁሉም የየራሱን ይይዛል፣ ልጆችም እዛ። ከዛ በኋላ በጣም እንደውም ወደ ድብርት ከሚወስዳቸው ልጆችን ወደ ድብርት ከሚወስዳቸው ትልቁ ነገር ማህበራዊ ሚዲያ ነው። የሚያዩት ብዙ ነገር ስለሆነ የትኛው ላይ ማረፍ እንዳለባቸው እንኳን መወሰን ያቅታቸዋልና ብዙ ወላጆች እኔ አሁን የራሴ experience ይሄ ነው። በደንብ ይጫወታሉ፣ መጫወት ያለባቸውን ሲያጠኑም ያጠናሉ። ምንድን ነው ግን አሁን ትልቁ ነገር መጽሐፍ የማንበብ ባህሉ እየጠፋ ነው።
አይተሽ ከሆነ በደንብ እሱን
ትምህርት ቤቶች ላይም የቤት ስራም ስናሰራቸው በማህበራዊ ሚዲያ ነው እና እዛ ነገር ላይም ትንሽ
በደንብ እናወራበታለን እሱ። ተመልካቾቻችን ፋና ጤና ነው በመከታተል ላይ ያላችሁት። ልጆችና ቴክኖሎጂ አጠቃቀማቸው ምን ይመስላል፣ ምንስ መልክ ሊኖረው ይገባል የሚለውን ነገር እያነሳን ነው የምንገኘው። አብራችሁን ስለሆናችሁና እየተከታተላችሁን ስለሆነ እጅግ በጣም እናመሰግናለን። በ8222 የእናንተን ተሞክሮ መልካም ተሞክሮም ካላችሁ የተቸገራችሁበት መንገድም ካለ ወደ 8222 text በማድረግ እዚህ ባሉ የስነ ልቦና ባለሙያ ደግሞ እንደ ተሞክሮም ደግሞ እንደሚታዘቡትም እንደ ወላጅ ደግሞ በጋራ የምናነሳቸው ነገሮች ይሆናሉ ማለት ነው። 8222ን ተጠቀሙ። ወደ አቶ ሰይ ልሂድና ቀደም ሲል እንዳልኩት ብዙ ነገሮችን ነው የሚከታተሉት፣ ብዙ ነገሮችን ነው የሚያዩትና እኛ እንኳን የሆነ ፊልም ስናይ በህልም ይመጣብናል አይደል? አእምሯችን busy ይሆናል ወይ ስናነብም ይሁን ምናምን፣ ከዛ ተጽዕኖ አእምሯችን አያመልጥም። ከብዙ የተቀራረሙ፣ ከብዙ ነገር የተገኙ የተለያዩ ሁነቶችን ሲመለከቱ የሚውሉ ልጆች ደግሞ ያን ነገር ይዘውት ነው ወደ እንቅልፍም የሚሄዱት። ምናልባት በቂ እንቅልፍም ላይኖራቸው ይችላል፣ ቅዠትም ሊኖር ይችላል። እሱ ነገር በጤናቸው ላይ፣ በስነ ልቦና ወደፊት ሲያድጉ ወይም አሁንም በዚህ እድሜያቸውም ሊሆን ይችላል፣ ምን አይነት ተጽዕኖ የሚፈጥረው እንቅልፍ አለማግኘቱ፣ የተዘበራረቀ ህልም ምናምን ማለሙ፣ እሱ ምን አይነት ችግር ያመጣል?
መልካም፣ እንግዲህ በ2018 ጀምሮ በፈረንጆቹ አቆጣጠር ማለት ነው እስካሁን ድረስ ካለውበት ድረስ 4738 ጥናቶች የሞባይል አጠቃቀምና የጤና ሁኔታ ምን ይመስላል፣ mental health ኡ ምን ይመስላል የሚል ጥናቶች ተደርጎ ነበር። እና ይህም ደግሞ የተደረገው አሁን ባነሳሻቸው በልጆች ላይ የተደረገ ጥናት ነው። እና ጥናቱ እንደሚያመለክተው እነዚህ ልጆች ረጅም ጊዜ ስልክ በመጠቀማቸው ወይም ደግሞ ቴክኖሎጂ በመጠቀማቸው ምክንያት የሚያሳድሩባቸው ተጽዕኖዎቹ ዋና ዋናዎቹ እነዚህ ናቸው ብሎ የዘረዘራቸው አሉ። አንዱ ቅድምም ለማንሳት ሞክረሻል፣ ድብርት ነው። ድብርት ድሮ የሚያስደስታቸው ነገር ሳያስደስታቸው ሲቀር፣ ፍላጎት ማጣት፣ እንዲሁም ደግሞ ከምንም በላይ ደግሞ የምግብ ፍላጎት ያጣሉ። ከዛ በኋላም ደግሞ ረጅሙን ሰዓት ደግሞ እኛም እንኳ አስተኝተናቸዋል ብለን ብንገባም እንኳ ግን አልጋ ውስጥ ሆኖ ረጅም ሰዓት የመጠቀም፣ እነዚህ ነገሮች ደግሞ ማታ ላይ በጨለማ ውስጥ ጨረር ሲመለከቱ ደግሞ አይናቸው ያን ነገር concentrate አድርጎ ለመመልከት ደግሞ የሚሄድበትን መንገድ ደግሞ ራሱን የቻለ ተጽዕኖ ይፈጥራል ማለት ነው። እና አንዱ ድብርት ይሆናሉ፣ ሰውን አይፈልጉም፣ ብቸኛ መሆን ይፈልጋሉ፣ ጨለማ ክፍል ራሳቸውን ማቆየት ይፈልጋሉ ማለት ነው። ሌላው ደግሞ ጭንቀት፣ እሱን ተያይዞ ደግሞ የሚመጣው ነገር ደግሞ ጭንቀት ነው። ምን ሆናለው? ምክንያቱም ይማራሉ፣ ተማሪዎች ይሆናሉ፣ ሰራተኞችም ሊሆኑ ይችላሉ፣ አናቅም። ግን ዛሬ የምናወራው ስለ ልጆች ስለሆነ ነው እንጂ ልጆች ደግሞ ፈተና ልወድቅ ይሆን፣ የቤት ስራዬን አልሰራውም በማለት ደግሞ ይጨነቃሉ። ከዛ በኋላ እናቴ አባቴ ምን ትለኝ ይሆን፣ እገረፍ ይሆን ወይ፣ እቀማ ይሆን ወይ ብሎ ደግሞ ራሱን ተያይዞ ደግሞ የሚመጣን ደግሞ ጭንቀት አለ። ይሄ ጭንቀት ሲመጣ ደግሞ ራሱን የቻለ ደግሞ ትክክለኛ በቂ የሆነ እንቅልፍ አለመውሰድ የእንቅልፍ ችግር ያመጣል። ይህም ደግሞ እንደ አንዱ የአእምሮ ህመም አድርገን እንወስደዋለን ማለት ነው። አንድ ሰው በአማካይ ከ6 ሰዓት እስከ 8 ሰዓት የአእምሮ እረፍት እንዲያደርግ ያስባል።
ልጆች ሲሆኑ ከፍ ያለ ሰዓት መተኛት ይኖርባቸዋል።
ልጆች እስከ 10 ሰዓት ቢሆን ለአእምሯቸው እድገት፣ ምክንያቱም የአእምሯችን እድገት የሚያበቃው 25 ዓመታችን ላይ ነው። ከኋላ ወደፊት ነው አእምሯችን አድጎ የሚጨርሰው እና እስከዛ ድረስ በቂ የሆነ እንቅልፍ እንዲተኙ ይመከራል፣ ከአዋቂም በላይ ማለት ነው። እና እነዚህ ነገሮች ደግሞ ቴክኖሎጂ ደግሞ ባይጠቀሙም እንኳ ያስለመዱት ነገር ስለሆነ በኋላ ላይ ይመለስበታለሁ። Condition አድርገውታል አእምሯቸውን። ለዛ ወላጅ ቢቀማቸው ስልካቸውን እንኳ ያቺ ሰዓት እስከምትደርስ ድረስ አይተኙም።
እውነት ነው።
ከተለመደው ሰዓት። በዚህ ምክንያት ደግሞ የእንቅልፍ መረበሾች ይኖራሉ። ከዛ በኋላም ደግሞ በጤና ላይ ብቁ አለመሆንም ደግሞ ያመጣል። እነዚህ ነገሮች ተያይዞ ደግሞ ምን ያመጣሉ ካልሽ በኋላ ወደ ሱሰኝነት ያመጣል። እንደውም በቅርቡ WHO ያወጣው መረጃ አለ። ሰንሰለትና ስልክ ተይዞ ካቴና እዚህ ጋር ተደርጎ እዚህ ጋር ስልክ ሆኖና እንዴት ምን ያህል እንደተያያዝን፣ ምን ያህል እየገደለን እንደሆነ ለማሳየት ሞክሯልና effect ወይም ደግሞ ተጽዕኖ እዚህ ድረስ የሚሄድ ነው። በዛ ብቻ የሚቋጭ አይደለም። በኋላ ላይ ያለሱ መኖር እንደማይችሉ፣ ሌላ ይቅርና አሁን ላይ ባሉት መረጃዎች ለአንድ ደቂቃ እንኳ ያህል ባይጠቀሙ ስልካቸው ራሱ ስልካቸው ካጠገባቸው እንዳይርቅ የሚፈልጉ ሰዎች አሉ። የሚረበሹ፣ ምንም ላይጠቀሙት ይችላሉ፣ ግን በመነሳቱ ብቻ የሚረበሹ፣ የሚጨነቁ፣ የሚያለቅሱ፣ የሚጮሁ ሊኖሩ ይችላሉ። እና እነዚህ ነገሮች ምን ያህል ከስልካቸው ጋር ያለው ቁርኝነት በጣም ከፍተኛ እንደሆነ፣ ጤናማ ያልሆነ መሆኑን ያሳያል ማለት ነው። እና እነዚህ ሁሉ ደግሞ ተደማምረው ወደ ምን ያሳያሉ? ከፍተኛ ወደሆነ ወደ አእምሮ መረበሽ፣ ወደ አእምሮ ህመም ደግሞ ይዳርጋል ማለት ነው። በሕፃንነታቸው ሆነው ብዙ የመታመም ነገር አለባቸው ማለት ነው።
እሱ ነገር አሁን ታመዋል ለማለት ምን አይነት ምልክቶች ስናይባቸው ነው አይ ይሄ ነገር በጣም ሱስ ሆኖ ወደ አእምሮ ችግር የሄደባቸው ነው ብለን ለኛ የማንቂያ ደወል የሚሆነን ምልክቶች ይኖሯቸዋል?
መልካም፣ እንግዲህ በዋነኝነት እኛ የምንጠቀመው ማንም ሰው በቀላሉ፣ ባለሙያም ሆነ ባለሙያ ያልሆነም ሰው በቀላሉ ሊለይበት የምንችለው ነገር ብለን የምናስበው ነገር ምንድን ነው? አንደኛ ምን ያህል ነው ድሮ የሚያስደስታቸው ነገር የማያስደስታቸው፣ በዛችሁ በቀላሉ ልንለይ እንችላለን። ምን ያህል ነው ጊዜ ከራሳቸው ጋር የሚያጠፉት? ምክንያቱም አንድ ምንም ያህል ጤነኛ ሆኖ ዝምተኛ የሆነ ሰው እንኳ ለሰው ያለው አክብሮት፣ ከሰው ጋር ያለው ቅርበት እንኳ የታወቀ ነው ይሆናል እና ብዙ ጊዜ ራሳቸው እንዴት ነው የሚያሳልፉት? ብቻቸውን ነው ማሳለፍ የሚፈልጉት? ከዛ በኋላም የምግብ ፍላጎታቸው ምን ይመስላል? ምክንያቱም ይሄ የሚታይ ነገሮች ናቸው። የሰውነት ክብደታቸው ይቀንሳል፣ በቀላሉ እናያቸዋለን። ብስጭነት አለ፣ ቶሎ ቶሎ መጮህ አለ፣ መበሳጨት አለ። ገና ለገና የሆነም ነገር ተናገሪያቸው አትናገሪያቸው ቀድሞ አንቺን control የማድረግ፣ manipulate የማድረግ ነገር ይፈልጋሉ። እነዚህ ነገሮች ምልክቶች ናቸው። ቀጥሎም ደግሞ ከሰዎች ጋር ያላቸው ቁርኝነት ምን ይመስላል? ከአካባቢያቸው ጋር በቂ የሆነ exercise ያደርጋሉ ወይ? በቂ የሆነ እንቅልፍ ያገኛሉ? እነዚህ ሁሉ ተደማምረው ድሮ ከሚያደርጉት ነገር ጋር ስናነጻጽረው ለውጥ ካሳየ፣ እንዲሁም ደግሞ ይሄ ነገር ደግሞ ድግግሞሹን ደግሞ እንመለከታለን። ምናልባት ሰዎች ነን፣ እንኳን ህጻናቶች እኛም እንኳ በስራ ጫና ብዛት እንኳ ይከብደንና እንተዋለን። ግን ይሄ ነገር ድግግሞሹ ለምን ያህል ጊዜ ቆየ፣ ጥልቀቱስ እየጨመረ መጣ ወይስ እየቀነሰ መጣ? እነዚህን ነገሮች ወላጅ ሲመለከት ሊነቃ ይገባል ብለን እናስባለን። ሁልጊዜም ሰኞ ሰኞ የሚደብራት ልጅ ከሆነች ሰዓት ጠብቆ እንደዚህ አይነት ነገሮች መመልከት፣ መቼ ነው የሆነ ነገር እቃ ስትነሳ ነው የሚደብራት ወይስ የሚሉትን ነገሮች ወላጅ በደንብ ሲመለከት ለወላጅ እንደዚህ አይነት ፍንጮች ይሰጣሉ። ሌላው ደግሞ በአቅራቢያ ያሉ የሕክምና ቦታዎች ቢሄዱ ደግሞ በቀላሉ መገኘት ይችላል ማለት ነው።
መልካም፣ ጥሩ ሀሳብ ነው። እንቀጥላለን። ቀደም ሲል ወይዘሮ ጽዮን አንቺ ማህበራዊ ሚዲያ አንቂ ነሽ፣ ትጠቀሚያለሽ፣ ልጆች ሲጠቀሙ ደግሞ ትቆጣጠሪያለሽ እና የአሁን ልጆች ትንሽ እንትን ናቸው፣ በሳሎችም ናቸው፣ ብልጦችም ናቸው። አንቺ እየተጠቀምሽ ለምን እኔ አልጠቀምም የሚል ሀሳብ ሊያነሱ ይችላሉ። እኛም ሞዴል አርአያ ያደርጋሉ እና እንዴት ነው የምታስረጃቸው? እንዴት ነው የምትረጃቸው? ብዙ ጊዜ ማህበራዊ ሚዲያ አንቂም ባንሆን ስልካችን ከእጃችን እኛም እንብሳለን እንጂ አንሻልም። በእርግጥ የተቆራኘ ነው። ፌስቡኩንም ምኑንም ስንነካካ እንውላለን እና እንዴት ነው አርአያ የምትሆኛቸው? እንዴት ነው የምታስረጃቸው?
በመጀመሪያ ያውቃሉ፣ በደንብ ነው የሚያውቁት እኔ እንደምሰራ፣ ለሌላ ሰው message እንደማስተላልፍ፣ መልእክቶቹ ደግሞ ሰዎች ጋር ደርሰው ምን እንደሚያመጡ በደንብ አስረድቻቸዋለሁ። Even አንዳንዴ የምግብ አሰራር እንሰራለን፣ ማህበራዊ ሚዲያ ላይ አብረውኝ ሁሉ ይሰራሉ፣ እንዲሰሩ አደርጋለሁ። እንዲረዱት ነው ማለት እዛ ጋር ደግሞ ጓደኞቻቸው ሲያዩት እናታችሁ እኮ እንደዚህ ብላ እንደዚህ አየን፣ ጥሩ ነው እንደዚህ የሰራችሁ ነገር ይሏቸዋል። እና በደንብ በቃ ነው አውቀውታል። ሁለታችንም ነው የምንረዳዳው እኛ ቤት ውስጥ። እኔ ለምሳሌ የራሴን content ኦች ስሰራ ባለቤቴ እነሱን ያስጠናል። More በቃ እዛ ጋ እኔ ጋ አይገኙም ልጆቹ፣ ጥናት ላይ ስለሚሆኑ እኔ ጋር የመምጣቱ እድል አነስተኛ ነው። ተጨማሪ ማድረገው ደግሞ ሲተኙ ነው። እኔ ብዙ ጊዜ ሲተኙ ነው የራሴን ስራዎችም እማየውም የምጠቀመው እና ብዙ እንትን አይደሉም ማለት ያንን ያህል ከኔ ጋር የመገዳደር ነገሮች የሉም። Even ሊጠቀሙ ሲፈልጉ ማሚዬ በእናትሽ ጠይቅ ያውቁታል። በቃ ምን ተጽዕኖ እንደሚያሳርፍባቸው ትንሿ ናት እንጂ ገና መረዳት ያልቻለችው በደንብ ተለቅ ያሉት ያውቃሉ። አስፈቅደውኝ ነው ይህንን ያህል ደቂቃ ላይ እኔ የማየው ይሄንን ነው ለው ነው ማለት ነው። በዚህ መንገድ ነው የምንሄደው። More ግን እኔ ማደርገው ምንድነው ቤት ውስጥ fun ነው፣ ራሴ ነኝ እኔን እንዲያዩ ነው ማድረገው። እኔን አባታቸውን መቀላለድ፣ ቤት ውስጥ መሳሳቅ፣ መኮርኮር፣ ማላፋት፣ አብሬያቸው በደንብ በቃ መጫወት እና እኔ ነኝ ህፃን የምመስለው ቤት ውስጥ ማለት ነው። እነሱ ይስቃሉ፣ አብረውን ይላፋሉ። ያ ሰዓት ሁሉ እኮ እያለፈላቸው ነው። ከዚህ ከ social media ጋር ያለው ቁርኝት ያሳልፍላቸዋልና እኛም በሌለን ሰዓት access ኡ ስለማይኖር በቃ እየተጫወቱ ስንመጣውን ከጓደኞቻቸው ከውጭ እየተጫወቱ ወይ ኳስ እየተጫወቱ ህጻናቶቹ ጭቃ እያቦኩ ነው ማገኘው። አልቆጣም። እንደዛም ሲያደርጉ በቃ አቅፈናቸው ምናምን ተሰባስበን ወደ ቤት ነው የምንገባውና የመጋለጥ እድላቸው በጣም ነው የቀነስ ነው እኛ ማለት።
በጣም ጥሩ ነው። እኛ ችግራችን ቤት ጥር አድርጎ ልጅ ማሳደግ የዘመናዊነትም የጨዋ ልጅም የማሳደግና የጎበዝ የብርቱ ቤተሰብ ምሳሌ አድርገን እናየዋለን። ይሄ ነገር እኔም የምታዘበው ነገር ነው። ልጆች ከልጆች ጋር መጫወት እንደኛ sense ማድረግ አለባቸዋል። ልጆቻቸው መንካት አለባቸው። Hardship ኡን፣ መታገሉን፣ መጣላቱን፣ የውጩ ማህበራዊ ህይወት በደንብ ማወቅ መቻል አለባቸው። ጥሩ ነገር ነው። ወደ አቶ እሴይ ሲመጣ ልጆች የተለያዩ ገጸ ባህሪያት ነው። ተደባዳቢ አለ፣ የሚታኮሰው አለ፣ የፍቅር movie ዎች አሉ፣ ብዙ ነገሮች ናቸው ያሉት እና የዛን ሁሉ ገጸ ባህሪ የሚወዱት አንዱ ሊሳቡበት ይችላሉ። አንድ ሁለትም እንደዛ ከዛም ከአንድ በላይም ሊሆን ይችላል። ያ ነገር ልጆች ምንድን ነው በመምሰል አይደል አንድም ባህሪያቸው የሚሰራ፣ ወደፊት ህይወታቸው በማህበራዊ ግንኙነታቸው ምን አይነት ተጽዕኖ ያሳድራል? ማለት ብዙ ከባህላችን ያፈነገጡ አለባበሶች አሉ፣ ድርጊቶች አሉ፣ ብዙ ነገሮች አሉ። ስለዚህ ያ ተጠራቅሞባቸው ወደፊት በማህበራዊ ህይወታቸው ላይ ምን አይነት ችግር ነው ሊያጋጥማቸው የሚችለው?
መልካም። አሁን ደግሞ ያነሳሽው ሀሳብ ወደ ወላጅና ወደ አሳዳጊ ይወስደዋልና የፊልሞች ብቻ ተጽዕኖ ሳይሆን እኛ ልጆቻችን የምናሳድግበት መንገድ ወሳኝነት አለው። ለምሳሌ ሴት ልጅ ካለች ምንድን ነው የምትገዢላት? አሻንጉሊት። ወንድ ልጅ ካለስ ሽጉጥ ምንድን ነው? እዛ ጋር ማንነታቸውን identity ያቸውን እንዲቀርጹ እናደርጋቸዋለን ማለት ነው። ለዛ ወንድ ልጅ ያን ይዞ ሲያድግ ምንድን ነው ጠንካራ መሆኑን፣ powerful መሆኑን፣ ኃይለኛ መሆኑን ያሳያል። ሴት ልጅ ደግሞ በቃ በተፈጥሮ ደግሞ nurture ናት አይደለ? አዛኝ፣ emotional፣ ስሜታዊ ምናምን እና ወላጅ እዚህ ጋር ያሉትን ነገሮች በደንብ ሊመለከተው ይገባል። ከዛም ነው የሚጀምረው ማለት ነው። እዛ ላይ ደግሞ ከምንሰጣቸው አሻንጉሊቶች ይነሱና ደግሞ ወደ ምን ይመጣሉ? ያን ነገር በደንብ የሚያረጋግጥላቸው ነገር ደግሞ ይፈልጋሉ። ወደዛ ስንመጣ ፊልሞች ነው ያሉ። አንቺ እንዳልሽው የካራቴ ፊልም ሊሆን ይችላል፣ horror ሊሆን ይችላል። አንዳንድ ጊዜ ህጻናቶችን ስመለከት ምና ሆ ምናምን ብሎ ይመጣሉ ምናምን፣ ከየትም አይተው አይደለም ወይ ሲያዩ ደግሞ ትክክል አይደለም ብለን እዛ ቦታ ላይ እድል እንሰጣቸዋለን። የሆነ ነገር ካዩ በኋላ እኛ ሳንቆጣቸው ስንቀር ወይም ደግሞ ትክክል አይደለም ብለን ሳናሳያቸው ስንቀር ህጻናቶች እንዳልኩሽ በዛ ሰዓት ላይ የጭንቅላታቸው እድገት ላይ ስለሆኑ ትክክል የትኛው ነው ትክክል የትኛው ነው የሚለውን ነገር ከኛ ነው የሚጠብቁት እና እኛ ጥሩ የሆነ ምላሽ የምንሰጣቸው ከሆነ ይቀጥሉበታል፣ ካልሆነ ደግሞ ይገቱታል ማለት ነው። በዛ መሀል ወላጅ ዝም በሚልበት ሰዓት ከራሱ ጫና አንጻር ሊሆን ይችላል፣ ከኑሮ ጫና አንጻር ዝም ሲል በኋላ ላይ ልጅ ምን እየሆነ ያድጋል ማለት ነው። ይሄ ነገር ትክክል ነው፣ እንደዚህ ማሳየቴ ማንም ሰው የሚያሳየው ነገር ነው፣ ማሚም ዳዲም ተቀብለኛለች ማለት ነው፣ ለዛ ምንም ችግር የለውም ወደ ማለት ያድጋሉ ማለት ነው። ይሄ ማንነት እያደጉ እያደጉ ከሄዱ በኋላ ላይ ውጪ ሰው ሲደባደብ ሲመለከቱ የሚያስተውሉት ትክክል እንዳልሆነ ሳይሆን ትናንትና ፊልም ላይ ያየሁት እኮ ነው ብሎ ነው የሚያስቡት።
በተጨባጭ መጣላቸው። አዎ።
ለዛ የሚያዩት ነገር ለነሱ በቃ ማረጋገጫ ያላቸው እየሆነ ይመጣላቸውና በዛ አይምሯቸው ተስለው አድገው እንዲሄዱ ያደርጋሉ ማለት ነው። እኛ ትዝ ይለናል፣ እኔ በማድግበት ጊዜ ወላጅ ከሚቆጣኝ ይልቅ ጎረቤት የተቆጣኝ ይበዛል፣ የሰፈር ሰው የተቆጣኝ ይበዛል ስንደባደብ። ምክንያቱም ሁሉም ሰው ኃላፊነት ነበረበት፣ ልጄ ነው የሚያሳድገው ብሎ ስለሚያስብ የኔም ልጅ ነገ እንደዚህ ሆነ ብሎ እና እንደዚህ አይነት ነገሮች አለመኖራቸው በኋላ ላይ እና ልጆች ደግሞ እድገታቸው እዛ ላይ ከተጠናቀቀ በኋላ ላይ የሚያሳዩት ነገር ያዩትን ነገር ነው የሚደግሙት በኋላ በስፋት ማለት ነው። ቅድም እህታችንም እያነሳች ነበረ። ምናልባት ቤተሰብ ከቤተሰብ ጋር ወስዶ አቀራርቦ እንዲጫወቱ ማድረግ ከሆነ ነገ ላይ ሲያድግ ይሄ ሰው ምን ይሆናል? ተግባቢ ይሆናል፣ ተግባቢ ትሆናለች ማለት ነው። ግን ብቸኛ ከሆነች ደግሞ ምን አድርጋለች ማለት ነው? ብቸኝነት ነው እና ለእሷ መግባባት ችግር እንደሆነ እንድትረዳ ያደርጋታል፣ እንዲረዳ ያደርገዋል። እና እኛ ራሳችን የምናሳድግበት
ራሳቸውን ለመግለጽ confidence እንደዛ አይነት ችግሮች ያመጡባቸዋል።
በጣም አንዱ ትልቁ የሚያሳድረው ነገር ምንድነው? በራስ መተማመንን ይመታባቸዋል። ምክንያቱም ወላጅ ፊት ነው ሁሉንም ነገር የምንለማመደው አይደለ? ስህተት ቢሆንም እንኳን ጎበዝ ልጄ ብለን እንገጫቸዋለን፣ ጫር እንላለን ስናሳድጋቸው። ብዙ ነገር የሚጨርሱት እዛ ጋር ነው። ስህተታቸውንም ትክክላቸውንም ከዛ ነው። ግን እነዚህ ልጆች ቴክኖሎጂ እየተጠቀሙ ስለሆነ የትኛው ትክክል የትኛው ትክክል መሆኑን የሚነግራቸው ቴክኖሎጂ ነው እንጂ ወላጅ አይደለም። ለዛ ከወላጅ ይልቅ ማንን ያምናሉ ማለት ነው? ስልካቸውን ያምናሉ፣ የሚጠቀሙትን social media ዎችን ያምናሉ ማለት ነው። Social media ው ደግሞ ብዙ ጊዜ የመጣው ሙሉውን ጊዜ የመጣው ከማን ነው ካልን ከውጭዎቹ ነው ማለት ነው። ሌላው ይቅርና እናነሳዋለን። ምናልባት በጣም አሳዛኝ የሆነ ነገር አይቼ ነበረ። ህጻናቶች እንዳይሞክሩት ለወላጅ የሚተሰራጨ ነገር ነበረ። ሲዘሉ እግራቸውን እንትን ያደርጉና ብዙዎች በሲሚንቶ ላይ ይወድቁና ራሳቸውን የሚስቱት እነዚህ ነገሮች በማህበራዊ ሚዲያ ነው የተሰራጩ ያሉት። ወላጅ ይሄ ነገር ትክክል እንዳልሆነ ሲያሳይ ነው ያ ልጅ መቆጠብ የሚችለው የምትችለው እና እኒያን ነገሮች አሉ እንመለከታቸዋለን ማለት ነው።
መልካም። እንደው ትምህርታቸው ላይ ምን አይነት ውጤት አግኝተሻል? አሁን የተለያዩ ጥናቶች የሚያመለክቱት በተለይ ቴክኖሎጂ ጋር በጣም የተጣበቁ ልጆች focus የማድረግ ችግር አለባቸው ይላል። ታረጋግጥልኛለች? የማንበብ ፍላጎታቸው በጣም የቀነሰ ነው የሚሆን። ምክንያቱም ማንበብ effort ይጠይቃል፣ ቁጭ ማለት ማሰላሰል ይጠይቃል። ቴክኖሎጂ ግን የቀረበልን ብቻ ማየት እና መመገብ ነው። ስለዚህ በትምህርታቸው ላይስ ምን አይነት ውጤት አስገኝቶልሻል?
በጣም በነገራችን ላይ ትምህርት ላይ በጣም አስተዋጽኦ አለው። ለምሳሌ ውጤታቸው ጥሩ ነው። በጣም አቀባበላቸውም በደንብ ጥሩ ነው። ለምሳሌ ክረምት ላይ ምንድነው የምናደርገው? መጽሐፍ አብረን ወጥተን የሚያነቡትን መጽሐፍ ማለት ነው። ያንንም ጭምር በደንብ አንደኛው እውቀታቸውን እንዲያዳብሩ ነው። ሁለተኛው ያላቸውን የ social media ተጋላጭነትን እንዲቀንሱ ነው የምናደርገው። ትምህርት ላይ በጣም ትልቅ effect ነው ያለው። ያው እንግዲህ እንዳልኩሽ ከቴሌግራምም ከምንም እየሰሩ ያሉት ነገር እንዳለ ሆኖ more ከ text book ኦቻቸው ላይ ስለሆነ focus የሚያደርጉት በደንብ ነው። ትልቅ በተለይ ያው ምልሽ ሁሉም አንድ አይነት ውጤት ላይ አንድ አይነት ደረጃ ላይ ላይሆኑ ይችላሉ። በተለይ አብዛኞቹ ማለት እኔ ቤት ያሉት ልጆች ውጤታማ ነው። ውጤታቸውም ያላቸው ደረጃም በጣም ጥሩ ነው። እንደዛ ነው። እና ከባህል አንጻር ካልሽኝ ማለት ነው የሌላ ሀገርን ባህል እየተወረሰ ነው ማለት ለምሳሌ የእኛን ሀገር ባህሎች ሲያዩ አሁን ቲቪዎቻችን ላይ የሚተላለፉ አሉ፣ ቻናሎቻችን ላይ more አለመመሰጥ ታያለሽ። ይሄ ማናናቅ ከዛ ይልቅ የሌሎች ሀገራት ህጻናት የሚለብሷቸውን አልባሳት መምረጥ። አሁን ገበያ ይዘሻቸው ብትወጪ ስፓይደርማንን ሊመርጡልሽ ይችላሉ። ሌሎች ሌሎች የነዛን ፊልሞች ማስታወቂያዎች ነው እኛ ጋር መልበስ የሚፈልጉት ማለት ነው። ይሄ በጣም ተጽዕኖ አድርጎባቸዋል። የሀገር ባህል ልብስ መጠቀም አይፈልጉም። ብዙ ጊዜ አገር ባህል ስል የየትኛውም አካባቢ አገር ባህል ልብስ የማንነት ግጭት ጭምር
የማንነት ግጭት በራሱ የሚያስከትለው የስነ ልቦና ችግር ይኖራል።
በደንብ የውጭ ሀገር ቋንቋዎችን የመናፈቅ፣ ለምሳሌ አገር ውስጥ ያሉ ሌሎች ቋንቋዎችን ከሚለምዱ ይልቅ የውጭ ሀገር ቋንቋዎችን መፈለግ፣ ለመልመድ መፈለግ፣ ይሄ ማለት ራስሽን እየረሳሽ ከማንነትሽ እየወጣሽ የምትሄጅበት ነው እና ከሌሎችም ልጆች አንጻር ያው በሰፊው ስለምመለከት እነዛን ትዝብቶቼን ነው ማስቀምጠው። እዚህ ጋር ወላጅ ድጋፍ ባያደርግ እኔ ደስ ይለኛል። አንዳንድ ወላጅ ሽንጡን ገትሮ ይከራከራል። No፣ የሀገር ውስጥ ቋንቋ ከሚያውቅ የውጭ ሀገር ቋንቋ ቢያውቅ ልጄ ይላል። የትም ውጭ ሀገርም ቢሄዱ ማንነታቸው መጠየቁ አይቀርም። ከየት ነሽ ከየት ነህ መባባል ስለሚመጣ በራስ መተማመንን ጭምር የሚያሳጣ ስለሆነ ወላጆች በደንብ ነው ትኩረት ማድረግ ያለብን።
መልካም፣ እያጠቃለን እንሂድና እንደው አቶ እሰይ እንደ አጠቃላይ የማህበራዊ ሚዲያዎች እንበል ወይም የተለያዩ ቴክኖሎጂዎች ተጽዕኖ በልጆቻችን ላይ የሚያሳድሩትን ተጽዕኖና ምን እናደርግ የሚለውን ነገር እናንሳ።
መልካም፣ ተጽዕኖዎቹ ፋይዳቸው ብዙ ነው። በማህበራዊ ስንመለከተው እንዳለችው ነው። ብዙ መጽሐፍ አለመፈለግ፣ ማንበብ አለመፈለግ ሊሆን ይችላል። ሌላው ይቀርና አለባበሶቻችን ራሱ የሚወስኑን የምናያቸው social media ዎች ናቸው። የምንመገባቸው ምግቦች፣ እያንዳንዱ ያልገባበት ነገር የለም። እነዚህን ስንመለከት ትልቅ የሆነ crisis እያመጣብን ያለው ትልቅ ውድቀት ነው ያለው ማለት ነው። እና እነዚህ ነገሮች ችላ የሚባሉ ነገር አለ። ወላጅም ቆም ብሎ ሊያስብ ሊመለከተው የሚገባ ነገር ነው። ወደ መፍትሄዎቹ ስንመጣ
ጤናቸው ላይ ያለው እንደው ቆጥረን የምንናገራቸው ነገሮች ይኖራሉ።
ጤናቸው ላይ ትልቁ ነገር የአእምሮ እድገታቸው ላይ በጣም ከፍተኛ የሆነ አስተዋጽኦ ያደርጋል። ጉዳትም የሚያደርስበት ትልቁ ነገር እሱ ነው። ቅድም ለማንሳት እንደሞከርኩት አእምሯቸው እድገት ላይ ስለሆነ የተበላሸ ነገር ይዞ ካደገ ዛፍ እንኳ ሲያድግ ከተጣመመ ተጣሞ እንደሆነ ከፍተኛ የሆነ ነገር ያደርጋሉ። እንቅልፍ በዛው ማጣት ከጀመሩ ወደ አእምሮ በሽታ ይሄዳሉ ማለት ነው። ድብርቱም ሲጀምር እያደገ ይሄዳል። እያንዳንዱ ነገር የሚያደግ ነገር ነው። እዛ ላይ ከጤናቸው አንጻር ሰውነት ክብደታቸውን ስንመለከት ራሱ እየቀነሰ እየቀነሰ ነው።
አንዳንዶቹ ደግሞ በጣም ያልተገባ ውፍረት ይኖራቸዋል።
ያልተገባ ውፍረት ይኖራቸዋል። ያ ምንድን ነው የሚሆነው? እንደየሰው ይለያያል። አንዳንድ ሰው ያን ጭንቀት ወይም ደግሞ ያን depression እንለዋለን እና ድብርቱን ለመውጣት ሲሉ የሚያደርጓቸው መንገዶች ናቸው ትክክለኛ ያልሆኑ መንገዶች በሁለቱም በኩል እንዲወስናቸው ያደርጋል ማለት ነው። ከዛም በኋላም ደግሞ በራስ መተማመናቸውን ትልቁ ነገር ይመታባቸዋል። ሀሳባቸውን በትክክል መግለጽ አይችሉም።
የሚመርጥላቸው social media ው ነው። እያንዳንዱን ነገር ከሚበሉት ከሚጠጡት ነገር አንጻር ጀምሮ ማለት ነው። ይሄ ደግሞ በራሳቸው መቆም እንደማይችሉ ሁልጊዜም ጥገኛ ሆነው እንዲቀጥሉ እንዲያድጉ ያደርጋቸዋል ማለት ነው። እና ይሄ ነገር በልጅነት ብቻ የሚገታ ሳይሆን ሲያድጉም ያ ነገር አብሯቸው ያድጋል ማለት ነው። እና በጣም የሚደንቀው ነገር መጥቀስ የምንፈልገው ነገር እኛ ስናድግ እናንተም ደግሞ ጎረቤት ለጎረቤት ትጠራሩና ችግሮቻችሁን ታወራላችሁ። እና ትልቁ ነገር ከሰዎች ጋር ግንኙነት በምናደርግበት ጊዜ፣ ማህበረሰባዊ ተግባቦቶችን በምናደርግበት ጊዜ natural therapy የምንለው ነገር አለ። ሰው በተፈጥሮ የሚድንበት፣ ካለበት ጭንቀት ካለበት ድብርት የሚወጣበትን መንገድ እነዚህ ሰዎች ምን እያደረጉ ነው? እየሸሹ ነው ያሉት። ምክንያቱም ቡና እናቶቻችን እኮ ተጠራርተው ወሬ ያወራሉ የችግራቸው በዛ ውስጥ እኛ የማይመስለን ነገር ግን ትልቅ የሆነ ጭንቀታቸውና ድብርታቸውን እያስወገዱ ነው ያሉት። እኛ ግን እንደ ሕክምና አልወሰድነውም እንጂ ግን እነዚህ ነገሮች ያጧቸዋል እነዚህ ልጆች። ለዛ ወደ ተፈጥሮ ሕክምና መመለስ አለባቸው ብዬ አስባለሁ። ሰው እናታችንም ስትገልጽ ነበር፣ መጫወት አለባቸው። በመጫወት ውስጥ ብዙ ነገር ያገኛሉ፣ confidence ያገኛሉ፣ በራስ መተማመናቸው ይጨምራል፣ ሀሳባቸውን መግለጽ ይጀምራሉ፣ ጠንካራ ይሆናሉ። እኔ ብቁ ነኝ፣ እኔ ብቁ ነኝ ትላለች ይላል እና እኔ ያን ነገሮችን ማሳደግ ይጀምራሉ ማለት ነው። ቀጥሎም ደግሞ እኔ በግሌ የምጠቀመው ነገር ከመኝታቸው ሰዓት በፊት 2 ሰዓት በፊት 3 ሰዓት በፊት ስልካቸውና እነሱ የሚተኙበት ነገር ቢለያይ። አሁን ወላጅ ልጅ እንዳይደብረው ብሎ መኝታ ክፍሉ እንኳ ምን አስገብቷል? ቴሌቪዥን አስገብቷል። እና እንደዚህ አይነት ነገሮች ቢለዩ፣ ምክንያቱም እነዚህ አይነት ነገሮች የሚያሳድሩ ተጽዕኖዎች በኋላ ላይ ስለሚገለጹ ማለት ነው። እና ከ2 ሰዓት በፊት መኝታቸው ሰዓት ከመድረሱ በፊት እነዚህ አይነት ነገሮችን ቢያስወግዱ፣ ሌላው ደግሞ ከ screen ነፃ የሆነ፣ ከ social media ብቻ አይደለም፣ ከ screen ነፃ የሆነ፣ ከቴሌቪዥን ከምንም ነፃ የሆነ ቀናቶችን ልጆቻቸውን ቢያሳዩ ቢያስለምዷቸው፣ ዘመድ ጥየቃ ሊሆን ይችላል፣ አብሮ መዝናናት ሊሆን ይችላል። እናታችን ጥሩ ተሞክሮ እያሳየችን ነበረ፣ ትላፋለች። እነዚህ ነገሮች ትልቅ ቦታ አላቸው። ምናልባት ለእኛ ስላደግን ስንመለከተው ብዙ ነገር ላይሰጠን ይችላል። ግን ያ ሕፃን ልጅ እያደገ ስለመጣ የሚያሳድረው ተጽዕኖ ከፍተኛ ስለሆነ ማለት ነው። ሌላው ደግሞ ከዚህም ከፍ ያለ ሲሆን ደግሞ በአቅራቢያ ወዳሉ የስነ ልቦና የስነ አእምሮ ሐኪሞች ጋር ሄደው ሕክምና ቢያገኙ የተሻለ የሆነ መፍትሄ ያገኛሉ ማለት ነው።
በጣም ነው የማመሰግነው። በጣም ርዕሱ ሰፊ ነው። ብዙዎቻችንን በአንድም በሌላ መንገድ የሚመለከት ነው። መጪው ደግሞ ክረምት እንደመሆኑ መጠን ብዙ ጊዜያቸው ለዚህ የመጋለጥ እድላቸው ሰፊ ነውና ወላጅ አስቀድሞ ይሄንን እንደ እክልም አይቶ መሰጠት በሚገባቸው ልክና የተመረጡ ነገሮችን በመስጠት ቁጥጥር በማድረግ በተለይ መጪውን ክረምት ደግሞ ልጆቼ እንዴት ከብዙ የቴክኖሎጂ ጋጋታዎች በጸዳ በነጻ መንገድ ቴክኖሎጂን ደግሞ በደንብ ለፈጠራ በሚጠቀሙበትና ለሚያበረታታ ብቻ በሚጠቀሙበት መንገድ እንዴት ላሳልፍ የሚለውን ነገር ከወዲሁ ማሰብ ያለበት ይመስለኛል። እንግዶቼ ስለመጣችሁ እጅግ በጣም አመሰግናለሁ። አቶ ሳይ ስነ ልቦና ባለሙያ፣ ወይዘሮ ጽዮን ማህበራዊ ሚዲያ አንቂ፣ ስላካፈላችሁን ሀሳብ እጅግ በጣም ነው የማመሰግነው። በጣም ሰፊ ርዕስ ነው፣ በሌላ ጊዜ እንመለስበታለን ብዬ ተስፋ አደርጋለሁኝ። በጣም አመሰግናለሁኝ። ተመልካቾቻችን ፋና ጤና ዛሬ በሁለት ጉዳዮች ጋር ከእናንተ ጋር ቆይታ አድርጓል። በስነ ተዋልዶ ጤና እንዲሁም ደግሞ ልጆችና ሚዲያ አጠቃቀማቸው ወይም ደግሞ ቴክኖሎጂ አጠቃቀማቸው ምን ይመስላል፣ ምንስ መልክ ሊኖረው ይገባል የሚለውን ነገር ቆይታ ስናደርግበት ነበረ። አብራችሁን ስለነበራችሁ ስለተከታተላችሁን እጅግ በጣም እናመሰግናለን። መልካም ጊዜ ይሁንላችሁ።